ሰላም ጤና ይስጥልን የእልፍኛችን ቤተሰቦች፣ የዕለቱን አጫጭር መረጃዎች ይዘን ተመልሰናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የህወሓት ዘራፊ ቡድን ሀገር ለማተራመስ ሲዘጋጅባቸው የነበሩ የጦር መሳሪያዎች በሁመራ ግንባር መያዛቸው ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ልዩ ኃይል ለህወሓት እኩይ ዓላማ ማስፈጸሚያ ከመሆን ይልቅ እጁን ለመከላከያ ሰራዊት በመስጠት ራሱንና ህዝቡን እንዲያድን በተሰጠው የ3 ቀን የጊዜ ገደብ መጠናቀቁን አስታውቋል። የአስቸኳይ ጊዜ አዋጅ ማጣሪያ ግብረ ኃይል በመቀሌ አየር ጥቃት ተደረገ የተባለው መረጃ ሐሰት መሆኑን ገለጸ። የህወሓት ዘራፊ ቡድን ሀገር ለማተራመስ ሲዘጋጅባቸው የነበሩ የጦር መሳሪያዎች በሁመራ ግንባር ተያዙ። ፋና ብሮድካስቲንግ ኮርፖሬት እንደዘገበው በጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ የተባበረ ክንድ የጦር መሳሪያ መነጽርን ጨምሮ በርካታ የጦር መሳሪያዎችን መያዛቸውን የ23ኛው ክፍለ ጦር ሁለተኛ ብርጌድ ምክትል አዛዥ ኮሎኔል አየለ ቢክቶ ገለጹ። ከተያዙት የጦር መሳሪያዎች መካከል የጦር ሜዳ መነጽርን ጨምሮ ሞርታር 82 ብዛት 2፣ ሞርታር 60 ብዛት 7፣ ስናይፐር 1፣ ኤም 14 ጠመንጃ ብዛት 10፣ ተተካይ መትረየስ 7፣ ተተካይ ክላሽ 8 ይገኙበታል። እንዲሁም የተለያዩ አይነት የእጅ ቦምብ 102፣ ክላሽ 94፣ የክላሽ መጋዘን 202፣ ኤስኬስ 41፣ የመትረየስ ሰንሰለት 30፣ የስናይፐር ጥይት 5000፣ የክላሽ ጥይት 8000፣ ላውንቸር 3፣ የላውንቸር ጥይት ወይም ቅንቡላ 38፣ የመትረየስ ጥይት 4500፣ ከመካከለኛ እስከ ረጅም ርቀት የራዲዮ መገናኛ 26፣ የሞርተር ጥይት 108፣ የተለያዩ አልባሳትና የኤሌክትሪክ እቃዎች ጀምሮ መያዛቸውን ነው የተናገሩት። አሸባሪው የህወሓት ቡድን በሀገር መከላከያ ሰራዊት ላይ ጉዳት ካደረሰ በኋላ በንጹሐን ዜጎች ላይ ጥፋት ለማድረስ የተዘጋጀ መሳሪያ መሆኑን የ23ኛው ክፍለ ጦር ሁለተኛ ብርጌድ ምክትል አዛዥ ኮሎኔል አየለ ገልጸዋል። ምክትል አዛዡ ከመከላከያ ሰራዊት በተጨማሪ የአማራ ልዩ ኃይልና ሚሊሻ ላደረገው ተጋድሎ ምስጋናቸውን ማቅረባቸውን የኢትዮጵያ ዜና አገልግሎት ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ልዩ ኃይል ለህወሓት እኩይ ዓላማ ማስፈጸሚያ ከመሆን ይልቅ እጁን ለመከላከያ ሰራዊት በመስጠት ራሱንና ህዝቡን እንዲያድን የተሰጠው የ3 ቀን የጊዜ ገደብ መጠናቀቁን አስታውቀዋል። በዚህ ጥሪ የተጠቀሙ የትግራይ ልዩ ኃይልና ሚሊሻ አባላት ለወሰዱት ኃላፊነት የተሞላው ህዝባቸውን የማዳን ውሳኔ ጠቅላይ ሚኒስትሩ ምስጋና ያቀረቡ ሲሆን፣ አሁን ግን የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻ ህግ የማስከበር ወሳኝ ተግባራት እንደሚከናወን አስታውቀዋል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ግብረ ኃይል በመቀሌ አየር ጥቃት ተደረገ የተባለው መረጃ ሐሰት ነው አለ። በሁለት ዓለም አቀፍ መገናኛ ብዙኃን አማካኝነት በመቀሌ የአየር ጥቃት መደረጉን የሚገልጹ አርዕስትና አጭር ቪዲዮዎች ወጥቷል። እነዚህ መረጃዎች በአስቸኳይ ጊዜ አዋጅ ግብረ ኃይሉ ሳይረጋገጡ በህወሓት መረጃ ላይ ብቻ የተመሰረቱ ሐሰተኞች ናቸው ሲል ግብረ ኃይሉ በፌስቡክ ገጹ ላይ አስታውቋል። በተመሳሳይ ሁኔታ ሰላማዊ ሰዎች ጥቃት ደርሶባቸዋል የሚለው መረጃም እንዲሁ ሐሰት ነው ብሏል። አክሎም የኢትዮጵያ የመከላከያ ሰራዊት በትክክለኛ መረጃ ላይ ተመስርቶ በወሳኝ የህወሓት ኢላማዎች ላይ ከመቀሌ ከተማ ውጪ የታለመ የአየር ጥቃት አካሂዷል ነው ያለው። የኢትዮጵያ መከላከያ ሰራዊት የህግ የበላይነትን የማስከበር እንቅስቃሴ ኢላማን በጥንቃቄ መምታት መሰረት ያደረገ ነው። ህወሓት በሰሜን እዝ ላይ ጥቃቱን ከጀመረበት ጊዜ አንስቶ የመከላከያ ሰራዊቱ በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለማስቀረት ሲል ከከተሞች የራቀ ጥቃት ላይ አተኩሯል ብሏል። ስለተከታተላችሁን እናመሰግናለን። ተመልሰን በሌሎች መረጃዎች እንገናኛለን። እስከዛው መልካም ጊዜ።